አርዕስተ ዜና። ሰሞኑን አዲስ ወረራ ለመጀመር በምክር ቤት ያስወሰነው የጭልጋ ወረዳ ብልጽግና በተለያዩ ቀበሌዎች ጦር አዝምቶ ህዝቡን ማሰቃየት መጀመሩ ተሰማም። በኦሮሚያ ክልል የተለያዩ አካባቢዎች እየተፈጸመ ያለው ንጹሐን ላይ ያነጣጠረ ጥቃት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተገለጸም። የአማራ ክልል ብልጽግና እንደ ጅራፍ ራሱ ገርፎ ራሱ በመጮህ ኢትዮጵያ ውስጥ ለተፈጠረው ቀውስ ቀንደኛ ተዋናኝነቱን ለማድበስበስ እየጣረ ነው ተባለም። የኢትዮጵያ የሰብአዊ ሁኔታ እንደ አውሮፓውያኑ አቆጣጠር ከ2022 ጀምሮ የከፋ መምጣቱ ተሰማም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮች፣ አርዕስቶችን በማስቀደም ዜናዎችን ማስደመጥ ጀመርን። አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። ሰሞኑን አዲስ ወረራ ለመጀመር በምክር ቤት ያስወሰነው የጭልጋ ወረዳ ብልጽግና በተለያዩ ቀበሌዎች ጦር አዝምቶ ህዝቡን ማሰቃየት መጀመሩ ተሰማም። በወረዳው አመራር ስምሪት የተሰጠው ጽንፈኛ የፋኖ ታጣቂም ባለፈው ሰኞ ሐምሌ 4 ቀን 2014 ዓ.ም ኩሻይና ቀበሌ ላይ አቶ ባንታው አዱኛ የተባለ አርሶ አደር በእርሻ ስራ ላይ እያለ በማፈን በሮቹን ፈትተው እንደወሰዱበትና በሱ ላይ እርምጃ ለመውሰድ አስበው ለጊዜው እንዳመለጣቸው የዓይን እማኞች ለጃኖ ቅማንት ሚዲያ ተናግረዋል። ልዩ ኃይል ፋኖና ጸረ ሽምቅ በጋራ በመሆን በተለያዩ ቀበሌዎች በመዝመት በህዝቡ ላይ ከፍተኛ የሰብአዊ መብት ጥሰት እየፈጸሙ ንብረት እያወደሙና እየዘረፉ ነው የሚሉት የዓይን እማኞች አቶ ባንተው የተባለው አርሶ አደር በወቅቱ ስላመለጣቸው ከበሮቹ ጋር ባለቤቱን አፍነው እንደወሰዷትና ከፍተኛ አካላዊ ድብደባና ዛቻ እያደረሱባት እንደሆነ ገልጸዋል። የዓይን እማኞች እንደሚሉት ከሆነ የአቶ ባንተው በሮችና ባለቤቱ ታፍነው የተወሰዱት የቅማንት ኮሚቴ ልጅ አላችሁ በሚል ምክንያት እንደሆነ ታውቋል። በዚህ ጉዳይ ተጨማሪ መረጃ የሰጡን ለጉዳዩ ቅርበት ያላቸው ምንጮች አቶ ባንተው አዱኛ ለሐምሌ 5 ቀን 2014 ዓ.ም ለፋኖ እጁን ካልሰጠ በሮቹን አርደው ሊበሉበት እቅድ መያዛቸውን ጠቁመዋል። ባለቤቱ ላይ በተፈጸመባት ድብደባ ከፍተኛ አካላዊ ጉዳት ደርሶባታል የሚሉት የመረጃ ምንጮቻችን በዚሁ ኩሻይና ቀበሌ ላይ ኮሚቴውን ለመምታት በሚደረገው ዘመቻ የነቃ ተሳትፎ አላደረጋችሁም በሚል 9 የመንግስት ሚሊሻዎችን መሳሪያ በመቀማት በገንዘብ እየተደራደሯቸው እንደሆነም ለጣቢያችን ገልጸዋል። ከዚህ በፊት እነዚህ ኃይሎች የአርሶ አደሩን መሳሪያ በመቀማት በብር 10 ሺህ እስከ 20 ሺህ እንደተደራደሩ የሚናገሩት ምንጮች የመክፈል አቅም የሌላቸውን ደግሞ ለህገወጥ የመሳሪያ ነጋዴው ሽጠው እንደሚበሉባቸው ይገልጻሉ። በተመሳሳይ በተንበራ ቀበሌ የገባው የፋኖ ታጣቂ በርካታ ቁጥር ያላቸው ፍየሎችን አርዶ እንደበላባቸው አርሶ አደሮች በቦታው ለሚገኘው የጃኖ ቅማንት ሚዲያ የመረጃ ምንጭ ተናግረዋል። ከ2013 ዓ.ም ወዲህ የቅማንት ቀጠና አንድም ቀን ሰላም ውሎ አያውቅም የሚሉት አርሶ አደሮች አሁን ላይ ወቅቱ ክረምት በመሆኑ ህዝቡ ከቤቱ እየተሳደደ የሚጠጋበት እንዳጣ ምሬታቸውን ለጣቢያችን ገልጸዋል። ቅማንትን ለማጥፋት እየሰሩ ያሉ የአማራ ክልል ጽንፈኛ ኃይሎችን ተልዕኮ ለመፈጸም ወልዶ ባሳደጋቸው ወገናቸው ላይ የማያባራ ግፍ እየሰሩ ያሉት የወረዳና ባልተቋቋመ የቅማንት አስተዳደር ስም ዞን ላይ የተቀመጡ ካድሬዎች ናቸው የሚሉት የጉዳቱ ሰለባ ቅማንቶች የኃይል አማራጮችን በመጠቀም ህዝቡን ለጊዜው ዋጋ ያስከፍሉት ይሆናል እንጂ ጥያቄውን ማስጣል አይችሉም ሲሉ ስሜታቸውን ገልጸዋል። በሌሎች የክልሉ አካባቢዎች ወንጀለኛ ተብሎ እየተሳደደ ያለው የፋኖ ታጣቂ በአካባቢው አመራሮች ትዕዛዝ ትምህርት ቤቶችን ሳይቀር የጦር ካምፕ አድርጎ በመቀመጥ በቅማንት ህዝብ ላይ ታሪክ ይቅር የማይለው ስራ እየሰራ ነው የሚሉት የነጻነት ታጋዮች በላይ አርማጭሆ ጋባሮቢት ንዑስ ወረዳ ብቻ በወይኖች ምድራሮና ዘራጊ አንደኛ ደረጃ ትምህርት ቤቶች ገብቶ መስፈሩንና የእንጨት ወንበሮችን ለማገዶነት እየተጠቀመባቸው እንደሆነ ጠቁመዋል። በሁሉም የቅማንት አካባቢዎች በቀጠናው አመራሮች ድጋፍ እየተንቀሳቀሰ ያለው ተስፋፊ ኃይል መንደሮችን እያቃጠለ ሀብት ንብረት እየዘረፈና እያወደመ ንጹሐንን እየገደልና እያሰረ ቀጥሏል ያሉት የነጻነት ታጋዮች ባለፈው ሳምንት ምድራሮ ቀበሌ ላይ ሁለት አባወራዎችን ከሶስት ልጆቻቸውና ንብረቶቻቸው ጋር አግቶ መውሰዱንም ለአብነት አንስተዋል። በኦሮሚያ ክልል የተለያዩ አካባቢዎች እየተፈጸመ ያለው ንጹሐን ላይ ያነጣጠረ ጥቃት ከጊዜ ወደ ጊዜ እየተባባሰ መምጣቱ ተገለጸም። ጥቃቱን የሚያደርሱት የገዢው መንግስት ታጣቂዎች ናቸው የሚሉት ጉዳዩ ያሳሰባቸው አካላት እየተገደሉ ያሉት ደግሞ ከየትኛውም ቡድን ጋር ምንም አይነት ፖለቲካዊም ሆነ ሌላ ግንኙነት የሌላቸው ንጹሐን መሆናቸው ይበልጥ ድርጊቱን የከፋ ያደርገዋል ብለዋል።
ትላንት ሐምሌ 5 ቀን 2014 ዓ.ም 3 የአንድ ቤተሰብ አባላትን ጨምሮ በምስራቅ ወለጋ ዞን ልሙ ወረዳ 7 ሰዎች እንዲሁም ጉድያ ቢላ ወረዳ ላይ ፍቃዱ ተሾመ የተባለ ከየትኛውም የፖለቲካ ተቋም ጋር ግንኙነት የሌለው ግለሰብ በመንግስት ታጣቂዎች መገደላቸውን ኦኤምኤን የአካባቢውን ነዋሪዎች ዋቢ አድርጎ ዘግቦ ነበር። የኦሮሞ ነጻነት ሰራዊትን አጠፋለሁ ብሎ የተነሳው የብልጽግና መንግስት ከሰራዊቱ እየተወሰደበት ባለው የአጸፋና የመልሶ ማጥቃት እርምጃ ተበሳጭቶ ሸኔን የሚደግፈው ህዝቡ ነው በማለት በንጹሃን ላይ እየወሰደው ባለው እርምጃ ይበልጥ ወደ ኦሮሞ ነጻነት ሰራዊት የሚገባውን የታጋይ ቁጥር እንደጨመረው የውስጥ አዋቂዎች ይናገራሉ። ለአማራ ክልል አዋሳኝ የሆኑ የኦሮሚያ ክልል ዞኖችን ጨምሮ በተለያዩ አካባቢዎች ጦርነቶች ተባብሰው እንደቀጠሉ ሲሆን በግጭቱ ከመኖሪያ ቀያቸው የሚፈናቀሉና ቤተ ንብረታቸው የሚወድምባቸው ዜጎች ወቅቱ ክረምት ከመሆኑ ጋር ተዳምሮ ከፍተኛ ችግር ውስጥ እንደገቡ በመጥቀስ የተለያዩ ዓለም አቀፍ ሚዲያዎችና የሰብአዊ መብት ተቋማት የችግሩን አሳሳቢነት እየገለጹ ይገኛሉ። የአማራ ክልል ብልጽግና እንደ ጅራፍ ራሱ ገርፎ ራሱ በመጮህ ኢትዮጵያ ውስጥ ለተፈጠረው ቀውስ ቀንደኛ ተዋናይነቱን ለማድበስበስ እየጣረ ነው ተባለም። ኢትዮጵያ ውስጥ የተፈጠረውን ዘርፈ ብዙ ቀውስ ጸንሰው የወለዱት የአማራ ልሂቃንና ባለስልጣናቱ ከሁሉም ብሔሮች ጋር በፈጠሩት ችግር ላጋጠማቸው የመልስ ምት አማራ ተከቧል እያሉ መጮኋቸውን አያሌ ዜጎች ሲኮንኑት ይታያል። የክልሉ ፕሬዝዳንት ይልቃል ከፋለ ትላንት ደብረ ብርሃን ከተማ ላይ ህዝብ ሰብስበው ባደረጉት ንግግር የአማራ ህዝብ እንደ ህዝብ በርካታ ጥፋቶች እየተፈጸሙበት ነው ማለታቸው ተሰምቷል። ርዕሰ መስተዳድሩ አክለውም ሸኔና ትህነግ መጠነ ሰፊ ጥፋት እየፈጸሙብን ነው ሲሉም ይህን ሁሉ ጥፋት ራሳቸው ቆፍረው እንዳመጡት ግን አልተናገሩም የሚሉ ሰዎች የአማራ ክልል የትግራዩን ጦርነት በዋናነት የቀሰቀሰ በውስጡ የሚኖሩትን ቅማንቶችና የወሎ ኦሮሞዎችን በተከታታይ የጨፈጨፈና እየጨፈጨፈ ያለም ታጣቂዎችን ወደ ቤንሻንጉል ጉምዝ በማስገባት ከባድ ጥፋት የፈጸመና በኦሮሚያ ክልል የተለያዩ ቦታዎች እየገባ ጥቃት ያደረሰ ሆኖ እያለም ከደሙ ንጹህ ለመምሰል ኡኡታውን እያቀለጠው ይገኛል ሲሉ ይናገራሉ። በ2013 ዓ.ም የትግራዩ ጭፍጨፋ ሲጀመር የሻዕቢያና የኢትዮጵያ መከላከያ ሰራዊቶች ላይ ታዝሎ የተሰለፈው የአማራ ክልል መቀሌን ሳንቆጣጠራት አንመለስም፣ ወያኔን እንቀብረዋለን በማለት ሲፎክር እንዳልነበር ዛሬ ወያኔ ክልላችን ወረረብን እያለ መቆዘም ትክክል አይደለም የሚሉ ዜጎች ቁጥራቸው በርካታ ነው። በአሁኑ ወቅት በየትኛውም አካባቢ ለሚፈጠሩ ችግሮች ዋነኛ ምክንያቱ የአማራ ክልል ሊቃንና ባለስልጣናት የአባቶቻችን የነምኒልክን ታሪክ እንደግማለን የሚል ቀቢጸ ተስፋ ነው የሚሉት ፌዴራሊስት ፖለቲከኞች ክልሉ ከገባበት ፖለቲካዊና ማህበራዊ እብደት ካልወጣ ከዚህ የከፋ ችግር መፈጠሩ አይቀርም ብለዋል። የኢትዮጵያ የሰብአዊ ሁኔታ እንደ አውሮፓውያኑ አቆጣጠር ከ2022 ጀምሮ የከፋ መምጣቱ ተሰማም። የተባበሩት መንግስታት የረድኤት ድርጅት ኦቻ UNFPAን ጠቅሶ እንደገለጸው በኢትዮጵያ በመካሄድ ላይ ባለው ጦርነት፣ የኮቪድ-19 ወረርሽኝ መከሰትና የአየር ንብረት ለውጥ ምክንያት የሰብአዊ ሁኔታዎች እየከፉ መሄዳቸውን ገልጿል። በምስራቅ ኢትዮጵያ ያለው ሁኔታ በቀጠናው በተፈጠረው የተራዘመ ድርቅ ምክንያት የከፋ ሆኗል ያለው ኦቻ በሀገሪቱ 26 ሚሊዮን የሚሆኑ ዜጎች ሰብአዊ ድጋፍ እንደሚፈልጉ ይገመታል ብሏል። ኦቻ ሰብአዊ ድጋፍ ይፈልጋሉ ካላቸው 26 ሚሊዮን ኢትዮጵያውያን መካከል 4.51 ሚሊዮን የሚሆኑት ዜጎች የሀገር ውስጥ ተፈናቃዮች መሆናቸውን አሳውቋል። በትግራይ እየቀረበ ያለው የሰብአዊ ድጋፍ መሻሻሉ እንደቀጠለ ቢሆንም በክልል ውስጥ ባለው የነዳጅ እጥረት ምክንያት በመጋዘን የተከማቹ እርዳታዎችን ለተጠቃሚዎች ለማድረስ እንቅፋት መፈጠሩን ኦቻ አክሎ ገልጿል። ባለፈው ሳምንት የትግራይ Central Command አባል አቶ ጌታቸው ረዳ በሰጡት ጋዜጣዊ መግለጫም ወደ ትግራይ ክልል የሚገቡ ሰብአዊ እርዳታዎች ከጊዜ ወደ ጊዜ መሻሻሎችን ቢያሳዩም የአብይ አህመድ መንግስት ህወሓት ትግራይ የሚገባውን ነዳጅ ለጦርነት ይጠቀምበታል በሚል የተሳሳተ እይታ ነዳጅ እንዳይገባ በመከልከሉ የገባውን እርዳታ ለተጠቃሚዎች ማድረስ እንዳልተቻለ መናገራቸው ይታወሳል። በተያያዘ ዜና ላኒና በተባለው የአየር ንብረት መዛባት ምክንያት በተፈጠረው ድርቅ ከ8 ሚሊዮን በላይ የሚሆኑ ሰዎች ለከፋ ሰብአዊ ቀውስ መዳረጋቸውንና 1.5 ሚሊዮን የቤት እንስሳት መሞታቸውን ሲኤንኤን ዘግቧል። ውድ አድማጮቻችን ለዛሬ የነበሩ ዘገባዎች እነዚህን ይመስሉ ነበር። ከቀሪ ጃኖ ቅማንት ሚዲያ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።